የፕሮቴስታንት ህፃናቶች ክርስቲያን ይባላሉ?
የተጻፈ ነገር የለም። ክርስቲያን ይባላሉ አይባሉም ተብሎ አልተጻፈም።
እሺ፣ የእግዚአብሔር ልጅስ?
የእግዚአብሔር ልጅ ይባላሉ አይባሉም፣ ስለ ህፃናት detail የተጻፈ የለም። ትናንት ዳጊ እንደጠቀሰላችሁ ከማቴዎስ 19:14 እና ከመሳሰሉት።
ዳጊ የእግዚአብሔር ልጆች ይባላሉ ብሏል።
ማቴዎስ 19:14 ላይ ጌታ ኢየሱስ ክርስቶስ
ዳጊ የእግዚአብሔር ልጆች ይባላሉ ብሏል። አንተስ ትላለህ አትልም?
ዳጊን ስታገኘው ታወራለህ። እኔ አሁን እኔ ነኝ የማወራው።
አንተ ትላለህ አትልም ነው ጥያቄ። ዳጊ ምን ይላል እኮ አልጠየቅኩም። የአንተን የጠየቅኩ።
እየመለስኩልህ ነው። የእግዚአብሔር ልጆች ይባላሉ አይባሉም የሚል የለም ካልኩ መልሴን ከመለስኩ መጽሐፍ ቅዱስ የሚል ነገር የለም።
እሺ፣ ስለዚህ ህፃናቶች የእግዚአብሔር ልጆች ህፃናት የእግዚአብሔር ልጆች ይባላሉም አይባሉምም አይልም መጽሐፍ ቅዱስ። የእግዚአብሔር ልጆች ይባላሉ የሚል ካለ ተሳስቷል ማለት ነው አይደል?
I got a Love Field ride for you.
Okay, I'm coming። እሺ፣ ምን አልክ? የእግዚአብሔር ልጆች ይባላሉ የሚል በመጽሐፍ ቅዱስ ካለ ህፃናት
የእግዚአብሔር ልጆች ይባላሉ የሚል ሰው ካለ ተሳስቷል ልንል እንችላለን።
ከኔ ጋር ነው ማውራት የምትፈልገው ወይ ስለ ሰዎች ነው? ሰዎች የሚሉ ካሉ አሁን እኔን ጠየቀኝ፣ በእግዚአብሔር ቃል መሰረት ነው የምወያየው።
ድምጿን መስኮት ዝጋው፣ ድምፁን አስተካክለውና ቀጥል። ጥያቄ ያቀረብኩት ለአንተ ነው። ስለዚህ ከአንተ ጋር እያወራው ነው። መልስ መመለስ ከቻልክ።
መልሼልሃለሁ። አንተም እኮ አታመጣው። አንተም ማስረጃ ትምህርት እኮ ማስረጃ አታመጣም እኮ።
ምን አልክ? እኔ ነኝ የተጠየቅኩ ያለሁት ጌርሳ።
No, no፣ አሁን እንደምትጠይቀኝ ነገር እኮ አንተ ራስህ ማስረጃ የለህም። Just እንዲሁ በልብ ወለድ የሰራችው ትምህርት ስለ ህፃን ካል እኔ ከእግዚአብሔር ቃል ነው የምመልስልህ።
ስለዚህ ኢዮብ ማስረጃ ስለሌለው ነው። ቆይ ኢዮብ ማስረጃ ተደርበህ አታውራ።
የእግዚአብሔር ቃል የሚል የለም።
ተደርበህ አታውራ።
እሺ go ahead፣ ቀጥል።
እሺ፣ ይሄ አልሸባብ አካሄድ ተው ብለን ብንመክር ምንም መስሚያ ጠፋ። እኛ ከሌለ እናንተም የላችሁም አይነት ነገር። አሁን የተጠየቅከው አንተም የለህም አልክ። ስለ እኔ ማን አወራ? እና እነሱ ከሌላቸው እኛም አይኖረንም ነው ወይስ ይሄ ብቻ? እሺ ይመች። ስለዚህ ጥያቄ የነበረው ቆይ ቆይ ጥያቄን ስማ መጀመሪያ።
Okay፣ በአጭር ቃል የእግዚአብሔር ቃል የእግዚአብሔር ቃል Silent ነው ብያለሁ። መልስን ሰጥቻለሁ።
ጥያቄን ስማ።
ሌላ ጥያቄ ቀጥል።
ጥያቄን ስማ መጀመሪያ። አልሰማህም። አሁን ያወራው ላለፈ ጥያቄ ነው የጠየቅኩ። አሁን አንድ ሰው ህፃናት የእግዚአብሔር ልጆች ይባላሉ ቢል ስህተት ነው አይደለም ነው ያለው።
Okay፣ ሰውየውን ጠይቀው ብያለሁኝ።
አንተን ነው የጠየቅኩ።
ዮቤ ቆይ 2 minutes ስጠኝ፣ የሆነ እንትን መልእክት ልመልስ። አንድ 2 minutes please።
እሺ ውሰድ። እሺ፣ ሌላ ሰው ኤቢ ገብቷል። ዮሐዲ ናቱ ተቀበሉት።
Okay እሺ፣ ኤቢ እንኳን ደህና መጣ።
ሰላም ነው ዮሐድ።
እግዚአብሔር ይመስገን። ከየት ቤተ እምነት ነው ኤቢ?
ከወንጌል አማኞች።
እሺ፣ ከወንጌል አማኞች ከየትኛው ህብረት?
Evangelical።
መቀጠል እንችላለን። አዲስ ከምትጀምሩ መቀጠል እንችላለን። ኤቢ ቆይ አንድ ጊዜ ጠቅላቸውና ከኔ ጋር እንጨርስ እስኪ። ይቅርታ።
እሺ፣ አሁን አመቻችተሃል ጌርሳ? የማታቋርጥ ከሆነ ትቀጥላለህ፣ ካልሆነ ግን እኛ እንጨርስና አመቻችተህ ትቀጥላለህ።
No፣ የሚመጣልኝን ነገር እየሰራው ስለሆነ መልሳለሁኝ። Email ም text ም anything ከመጣ አደርጋለሁ።
እኮ ወይ
1 minute, 2 minute በመሀል እጠይቃቸዋለሁ።
አይ በየመሀሉ ዝም ብለህ featuring እየገባማ አይሆንም። ጨራርስና ወይም ቀጥል ሀሳብ ዝም ብለህ ሀሳብ የተቆረጠ
ቀጥል ቀጥል እኮ ቀጥል አልኩ። ይሄን ምክንያት አታድርግ። ቀጥል፣ ጥያቄ አቅርብ እያለ
ያው በፈጣሪ እስቲ አንተ እሺ ልተውና ሰው flow ያለው ሀሳብ እንዲከተልና እኛም የሆነ ቁም ነገር እንድንጨብጥበት ሳታቆራርጥ መወያየት ትችላለህ ወይስ አትችልም? አለበለዚያ አሁን አወራህና መሀል ላይ ደቂቃ ስጠኝ ጥያቄ ጠይቆ ደቂቃ ስጠኝ አልክ መጣ ምንድን ነው አሁን ድጋሜ ጥያቄው ሊጠይቅ ነው ማለት ነው። እንደዚህ በየመሀሉ featuring እየተገባ መወያየት ወይም ደግሞ ሀሳብ መጨበጥ አይቻልም።
So
ስለዚህ ትችላለህ አትችልም?
ለጥያቄያችሁም ለመመለስ available ስንሆንም ምክንያት ፈልጋችሁ ነው የማትፈልጉት ከኛ ጋር?
ምክንያት እኔ እኮ ጌርሳም አንዴ critical thinking ማለት ትንሽ ማገናዘብ ትችላለህ አይደል? ቁም ነገር እንድንወስድ ከአንተ እያቆራረጥክ አትምጣ። ሀሳብ መሰብሰብ አይቻልም፣ ቁም ነገር መጨበጥ አይቻልም። እንዲያል ጥያቄ ስትጠየቅ አንዴ ልመልስ፣ ጥቅስ ስትጠየቅ የሆነ ነገር መጣብኝ እያልክ እየሮጥክ ከሆነ ምንም አንጨብጥም። ስለዚህ ታች ሆነ tap tap አድርግ ነው። መመለስ ከቻልክማ ይኸው ግባ እኮ እያልን ነው። ስትጠየቅ ግን ይኸው በ2 ደቂቃ ባልሞላ ጊዜ ውስጥ መጣው ምናምን ማለት ጀመርክ ማለት ነው። Anyways አንተ እኔ እንጃ እንደሚል ይለወጣል ብዬ ስለማላስብ ከእሱ ጋር መወያየት ራሱ እኔ አስፈላጊ ነው ብዬ ራሱ አላስብም። እና ኤቢ ከአንተ ጋር እንቀጥል።
እሺ መልካም።
ከየት ህብረት የምታደርገው የት ነበር ያልከው?
ECRC የሚባል church ነው። ያው በ Evangelical Circle ስር ያለ church ነው።
ምን CRC?
ECRC።
ECRC ምን ማለት ነው?
Everlasting Christ Revelation።
Okay፣ መቼ ነው የተመሰረተው ታውቀዋለህ?
አይ አዲስ ነው። አዎ።
አዲስ ነው።
የነ እንዳልክ ማለት ነው።
ስንት ዓመት ይሆነዋል?
የነ እንዳልክ ነው።
አዎ።
የነቢይ ጥላሁን።
Okay፣ የነ ጥሌ ነው እንዴ? Okay፣ እሺ፣ አይ እሺ፣ ጥሩ መልካም። ህፃናት የእግዚአብሔር ልጆች ክርስቲያኖች ተብለው ይጠራሉ። ለምሳሌ የእናንተ ልጆች ማለት ነው ክርስቲያኖች ናቸው ብላችሁ ታምናላችሁ?
ያው ይሄን ለመመለስ ሰው ክርስቲያን መሆን የሚችለው እንዴት ነው የሚለውን ብናወራ።
እኔ አልጠየኩም። አልጠየኩም ኤቢ አልጠየኩም። ያልጠየቅኩ እንዳትመልስልኝ። የእናንተ ልጆች ክርስቲያን ተብለው
እሺ ግን አይ ግልጽ አድርግልኝ ዮሐን፣ አሁን ስላልገባኝ ለምሳሌ ክርስቲያን ቢባሉ
ለምሳሌ አንተ ፕሮቴስታንት ነህ። አሁን so-called ክርስቲያን ነኝ ብለህ ታምናለህ አይደል? ክርስቲያን ነኝ ብለህ ታምናለህ
አዎ።
አይደል? የአንተ የምትወልደው ልጅ ህፃን ልጅ ማመን ያልደረሰ ወይም ደግሞ ማመን የሚችልበት እድሜ ያልደረሰ አንድ ህፃን ልጅ ክርስቲያን ተብሎ ይጠራል ወይስ አይጠራም ነው?
እኔ እምነት በቤተሰብ ይወረሳል ብዬ አላምንም። እኔ ክርስቲያን ስለሆንኩ ከኔ የሚወለደው ልጄ
እኔ ምንድን ነው የጠየቅኩ? እምነት ወርሰዋል አልወረሱም አልጠየቅኩም።
አይባልም። አይባልም።
ክርስቲያን አይባልም። ምንድን ነው ታዲያ?
አዎ።
Atheist ነው ወይስ ጣዖት አምላኪ ምንድን ነው የሚባለው?
ግን እንትን ነው ስለ ዮሐድ ጥያቄው logical አልሆነልኝም። ምክንያቱም ከምን ጋር አገናኝ አይ አሁን እንትን ነው አሁን
ማለት logical አልሆነም ማለት Atheist ነው የሚባሉት እምነታቸው እምነት አልባ ነው የሚባሉት ህፃናት
አይ ምን Atheist ም ሊባል አይችሉም።
ምንድን ነው የሚባሉት ታዲያ?
Atheist ም ሊባሉ አይችሉም። ክርስቲያንም ሊባሉ አይችሉም።
ምንድን ነው የሚባሉት ታዲያ?
ምክንያቱም በቃ በክርስቲያን ቤተሰብ ውስጥ የተወለዱ ልጆች።
እኮ በክርስቲያን ቤተሰብ ውስጥ የተወለዱማ ልጆች ናቸው። የማን ልጆች ናቸው? የአንተ ልጆች እንጂ የእግዚአብሔር ልጆች አይባሉም አይደል? አይደል? ኤቢ?
ትንሽ ጥያቄው የተወሳሰበብኝ ዮሐድ፣ ማለት ከምን አንጻር ነው?
አዎ በጣም
አሁን ለምሳሌ እሺ እኔ ክርስቲያን ከሆንኩኝ
ቆይ እሺ አንተ ክርስቲያን ነኝ ብለሃል። Okay, so called የሚለውን ሁላችሁም ታሳቢ አድርጉና የአንተ ልጅ ክርስቲያን አይባልም ማለት ነው። ራሱ አምኖ እስኪያምን ድረስ ክርስቲያን አይባልም ማለት ነው አይደል? በአንተ አስተምሮ።
አይ በእኔ አስተምሮ ሳይሆን በእኔ አስተሳሰብና መረዳት በእርግጥ አንድ sorry አብሮ ከሄደልህ አላውቅም። አንድ አስተምህሮ አለ የህፃናት ክፉንና ደጉን እስከ መለየት ድረስ ያው ፍርዱን ለእግዚአብሔር ነው የምንሰጠው
አይ ምን የት ይገባሉ ብዬ እኮ አልጠየኩም።
እንጂ
ክርስቲያኖች ናቸው ይባላሉ ወይስ አይባሉም ከሆኑ ጥያቄ Brother።
እሺ አይባሉም።
አይባሉም። ጥሩ ኢዮባ የእንትናን ቪዲዮ አዘጋጅልኝ እስከዚያ። እሺ አይባሉም ብሏል። ማገናዘብ ይሄ የአእምሮ እድገት ውስንነት ያለባቸው ወይም ኦቲዝም ምናምን የሆኑ ትላልቅ ሰዎች ማለት ነው። እነሱ ሰዎችስ ክርስቲያን ሊባሉ ይችላል? ማለት የክርስቲያን family ኦቲዝም ያለባቸው ከሆኑ ማገናዘብ ማመን የማይችሉ አይነት ሰዎች ከሆኑ እነሱስ ክርስቲያን ሊባሉ ይችላሉ ወይስ አይችሉም?
ያው እንዲህ ነው ለማለት ይከብዳል ዮሐድ። ግን point ኡ ግን አንዳንድ ነገሮች ግን እኛ ናቸው አይደለንም አይደሉም ስላለን ሳይሆን እግዚአብሔር የራሱ መመዘኛ የራሱ መለኪያ አለው አይደለም?
ስለዚህ እነዚህ ሰዎች እኔ መለኪያቸው ምንድን ነው ምናምን ብዬ አይደለም የጠየቅኩ። እነዚህ ሰዎች ክርስቲያን ሊባሉ ይችላሉ ወይስ አይችሉም ነው ጥያቄ።
ከምን አንጻር ነው እኮ? አሁን ለምሳሌ ክርስቲያን እኮ የሚያስብለው አንዳንድ ነገሮችን ክፉንና ደጉን ለይቶ የሚያውቅ ማመዛዘን የሚችል አይምሮውን
ክርስቲያን ለመባል ስለዚህ ማመዛዘንና አእምሮውን መጠቀም መቻል አለበት ክርስቲያን ለመባል ማለት ነው። ስለዚህ አይባሉም ነው በአንተ አስተሳሰብ ኦቲዝም ያለባቸው?
እኔ ይህንን እንዲህ ነው አልልም። ፍርዱን ለእግዚአብሔር መተው ነው።
ፍርዱን ለእግዚአብሔር መተው ነው። እሺ፣ ትልቅ ትልቅ መልስ ነው። Actually እነዚህ ሰዎች ለኦቲዝምም ለህፃናትም ክርስቶስ ሞቶላቸዋል አልሞተላቸውም?
ሞቶላቸዋል።
ስለዚህ የክርስቶስ ሞት በምን በኩል ነው የሚያገኙት እነዚህ ሰዎች? እንግዲህ ከሞተላቸው እንዴት ነው ማግኘት የሚችሉት? ምክንያቱ አንተ ምን ብለኸኛል? እነዚህ አካላት የተሰበካቸውን ወንጌል አገናዝበው ሰምተው ምናምን መቀበል አይችሉም። Okay፣ እነዛ የአእምሮ እድገት ውስንነት አለባቸው። እነዚህ ደግሞ የሰሙትን ማገናዘብ ምናምን የማይችሉ ህፃናት ገና ስለሆኑ ማለት ነው። ስለዚህ የክርስቶስን የማዳን ስራ ለእነሱ ከሞተላቸው የሞቱን ስራ ወይም ደግሞ የመስቀሉን ስራ እንዴት ነው ሊያገኙት የሚችሉት? በምን በኩል ያገኙታል?
ማለት ህፃናቶች ማለት ነው አይደለ?
ህፃናትም እንደዛ ኦቲዝም ያለባቸውም ወይም የአእምሮ እድገት ውስንነት ያለባቸው።
መልካም፣ እንግዲህ እኛም ራሳችን የዳንነው ኢየሱስ ክርስቶስ በመስቀል ላይ በከፈለው ዋጋ እስከሆነ ድረስ ሰው ለሰራበት ወይም ደግሞ ላጠፋው ጥፋት ተጠያቂ መሆን እስከሚችል ድረስ እግዚአብሔር የራሱ መንገድ ይኖረዋል። እንደኔ ግን የእግዚአብሔርን መንግስት ይወርሳሉ ብዬ ነው የማምነው።
በምን በኩል የክርስቶስን የማዳን ስራ በምን በኩል አገኙት? እንዴት አገኙት?
ምክንያቱም እኛ ራሳችን ደህንነትን ያገኘነው ወይም ደግሞ ደህንነታችን
ስለ አንተ አልጠየኩም። ስለ እናንተ አልጠየኩም። ማገናዘብ ስለማይችሉ ስለ ህፃናትና የአእምሮ እድገት ውስንነት ስላለባቸው ሰዎች ነው የጠየቁ። እነዚህ ሰዎች ክርስቶስ ለእነሱ ሞቶላቸዋል ብለኸኛል። ስለዚህ ከሞተላቸው የክርስቶስ የማዳን ስራ ወይም ደግሞ የመስቀሉ ስራ በምን በኩል ነው? እንዴት ሊያገኙት ይችላሉ? እንዴት ነው ማግኘት የሚችሉት?
እንግዲህ እግዚአብሔር ነው የሚያድናቸው፣ እግዚአብሔር ነው ደህንነትን የሚሰጣቸው።
ማለት ያለምንም እንዲሁ?
ምክንያቱም ጥፋት አጥፍተው ወይ ደግሞ ኃጢአትን ሰርተው ስለሰሩት ኃጢአት የሚጠየቁበት ደረጃ ላይ አይደሉም አይደለም። ምክንያቱም አይምሯቸው developed አልሆነም።
ስለዚህ ኃጢአት ኃጢአት ስላልሰሩ አይጠየቁም ነው።
ስለዚህ እኛ ሰው ሆነን
ኃጢአት ስላልሰሩ አይጠየቁም ሲጀመር ነው።
አይ ያም ሆኖ አይደለም፣ ያም ሆኖ እኔ በጥንተ አብሶ አምናለሁ። ሰው ኃጢአተኛ የሚሆነው ኃጢአት በመስራት ሳይሆን በጥንተ አብሶ።
Okay፣ ይወርሳሉ፣ ኃጢአት ይወርሳሉ ብለህ ታምናለህ? ህፃናት የውርስ ኃጢአት አለ ብለህ ታምናለህ?
አምናለሁ።
Okay፣ በጣም ጥሩ።
አዎ።
ያንን ኃጢአት ታዲያ በምንድን ነው የሚታጠብላቸው? ማለት እስኪያምኑ ድረስ ኃጢአታቸው አይታጠብም ብለህ ነው የምታምነው?
ይኸው ዮሐድ አንድ ነገር ልንገርህ።
መጀመሪያ መልስልኝ።
ገባኝ። ይኸው አሁን ይሄንን ገባኝ።
እስኪያድጉ ድረስ ማመን እስኪችሉ ድረስ ኃጢአታቸው አይታጠብም ነው እንደዛ?
ይኸው ይሄንን እኔ ልመልስለው እንደኔ መረዳት እና እንደተረዳሁት ነው እንጂ ግን ከመጽሐፍ ቅዱስ አንጻር አንዳንድ መጽሐፍ ቅዱስ ላይ በግልጽ ያልተቀመጡትን የእምነት አባቶች ካስተማሩት ተነስተን ወይም ደግሞ አጠቃላይ መጽሐፍ ቅዱስ ከሚለው አንጻር ተነስተን ነው እንጂ exactly እንደዚህ ነው የሚል ቃል መጽሐፍ ቅዱስ ላይ የተቀመጠ የለም።
አዎ እንዳንተ ነው እሱ። ስለ እናንተ እምነት ነው እየጠየቅኩ ያለሁት እኮ። አንተ ከምንም አምጣው ከአባቶችም ከመጽሐፍ ቅዱስም አምጣው፣ ስለ እናንተ እምነት ነው እየጠየቅኳቸው ያለሁት። ከምን ከምን ነው እምነታቸው የመሰረታችሁት ጥያቄ አይደለም። አሁን የጠየቅኩ እነዚህ ሰዎች እንግዲህ የውርስ ኃጢአትም አለ ብለህ ኃጢአት ይወርሳሉ ከአባትና እናታቸው ብለህ ታምናለህ። ጥሩ እሺ፣ እንደዛ ብለህ የምታምን ከሆነ እነዚህ ህፃናት ባላወቁት ወይም ደግሞ በማያውቁት ጉዳይ ከአባቶቻቸው ከአባትና እናታቸው የወረሱት ኃጢአት አለ። ይህንን ከአባትና እናታቸው የወረሱት ኃጢአት እስኪያምኑ ድረስ ኃጢአተኛ ሆነው ወይም ደግሞ ያንን ኃጢአት ተሸክመው ነው የሚያድጉት ብለህ ነው የምታምነው?
አይ፣ ኢየሱስ ክርስቶስ የከፈለውን ዋጋ ማመን እስከሚችሉበት እድሜ ድረስ ሰው ሁሉ ኃጢአተኛ ነው ብዬ ነው የማምነው።
ስለዚህ ኃጢአታቸውን ተሸክመው ያድጋሉ ብለህ ነው የምታምነው?
ከፍርድ በታች ግን አይደለም። ይኸው አሁን ግን እነዚህ ልጆች አይ
ቆይ ነው ብለህ ወይ መጀመሪያ ስለ ህፃናቶቹ ወደ ሌላ ሀሳብ እንዳትሄድ። ህፃናቶቹ ስለዚህ ማመን እስኪችሉበት ዓመት ጊዜ ድረስ ያለውን ያንን የወረሱት ኃጢአት ተሸክመው ይሄዳሉ ብለህ ነው የምታምነው?
እሺ፣ አንዴ አንዴ ጥያቄውን በጣም አስተካክልልኝ ዮሐድ።
ነው ወይም አይደለም በልና መጀመሪያ መልስልኝ።
አይደለም ገባኝ።
ቀጥታ ነው ወይም አይደለም?
ይኸው አሁን ይኸው ዮሐድ አንተ ግልጽ አድርገው ነው confuse ለማድረግ ነው ወይስ ለመረዳዳት ነው? ሀሳቡ አልገባኝም ዮሐድ።
ስለዚህ ኤቢ ይሰማል።
ይኸው አሁን ግልጽ ለምሳሌ ይሰማል። አዎ፣ ግን አንድ ነገር ግልጽ አድርግልኝ። አሁን እነዚህ ህፃናቶች ህፃን ሆነው እያሉ ነው ወይስ በእድገት ሂደት የሚገጥማቸውን ነገር ነው የጠየከኝ ያለኸው?
እሺ።
ወይም ደግሞ ህፃን ሆነው ወይም ቢሞቱ የሚደርስባቸውን ነገር ነው?
No. መጀመሪያ አይ Normally መጀመሪያ አሁን እየጠየቅኩ ያለሁት ይህንን ኃጢአት የወረሱት ኃጢአት አለ ብለኸኛል አይደለ? ኤቢ፣ የወረሱት ኃጢአት አለ ከአባትና እናታቸው ብለኸኛል አይደል? ልክ ነኝ ኤቢ?
አዎ፣ በጥንተ አብሶ።
ይህንን የወረሱት ኃጢአት እስኪያምኑ ድረስ ተሸክመውት ያድጋሉ ነው? ማመን እስኪችሉ ድረስ እንደዛ ብለህ ነው የምታምነው ነው መጀመሪያ ጥያቄ። ስለሚሞቱ አይደለም። ሲጀመር ይህንን ኃጢአታቸው የሚወገድላቸው ማመን እስኪችሉበት ዓመት ድረስ ወይም ደግሞ እስኪያምኑ ድረስ ጠብቆ ከዛ ሲያምኑ ነው ያንን ኃጢአታቸው የሚወገድላቸው ብለህ ነው የምታምነው?
በጣም ጥሩ። እኔ እማምነው እንዴት ነው፣ መጽሐፍ ቅዱስ እንደሚለው እምነት ከመስማት ነው፣ መስማትም ደግሞ ከእግዚአብሔር ቃል ነው አይደለም የሚለው። ስለዚህ እነዚህ ልጆች የእግዚአብሔርን ቃል ሰምተው ኃጢአተኛ መሆናቸውን ተረድተው ስለ ኃጢአታቸው የተከፈለውን ዋጋ መረዳት ሲችሉ ከፍርድ ያመልጣሉ ብዬ ነው የማምነው።
ስለዚህ ኤቢ ቀጥታ መልስልኝ፣ እስኪያድጉ ድረስ ያንን ኃጢአት ተሸክመውት ያድጋሉ ማለት ነው ወይ?
እኔ አላቅም፣ እንዲህ ነው ልልህ አልችልም። ይሄን እሱን አላቅም።
እሺ።
እግዚአብሔር ነው የሚያውቀው።
አታውቅም። ስለዚህ ክርስቶስ የሞተው ራሱ ማሰብና መስማት ለሚችሉ ሰዎች እንጂ ለሕፃናት እንደዚህ የአእምሮ እድገት ውስንነት ላላቸው ማለት አትችልም ማለት ነው እንዳንተ አባባል ከሆነ። ምክንያቱም ሕፃናትም መስማት እስኪችሉ ድረስ እና ማገናዘብ መቀበል እስኪችሉ ድረስ okay ጠብቆ ነው ክርስቶስ የሚያድናቸው። Okay፣ ኃጢአታቸውን ማስተስረይ የሚችለው እዛ እድሜ ላይ ሲደርሱ ብቻ ነው። እነዚህ ሰዎችም እነዚህ የአእምሮ እድገት ውስንነት ያለባቸው ሰዎችም በቃ ምንም እድል ተስፋ የላቸውም ማለት ነው። ኃጢአታቸው እንደዛው ነው የሚያድገው ብለህ ነው የምታምነው አይደል?
እንዴ አይደለም። እኔ የማምነው እንዴት መሰለህ፣ እነዚህ ልጆች አሁን አድገው ወንጌልን መስማት ሳይደርሱ ወይም ደግሞ የእግዚአብሔርን ቃል ሳይሰሙ፣ of course ከልጅነታቸው ጀምሮ የእግዚአብሔርን ቃል ይሰማሉ የአማኝ ቤተሰብ ውስጥ ካሉ። ግን ደግሞ ድንገት የማገናዘብ እድሜ ላይ ሳይደርሱ ህይወታቸው ቢያልፍ ፍርዱ ለእግዚአብሔር ነው። እግዚአብሔር ያድናቸዋል። ምክንያቱም እግዚአብሔር እንደኛ አይደለም የሚፈርደው። የእግዚአብሔር ፍርድና የእኛ ፍርድ አንድ አይደለም። አንዳንድ ነገሮች እኛ የምንፈርዳቸው ነገሮች አይደሉም።
እኔ እሱን አይደለም የጠየኩ። አሁን ያድናቸዋል የሚል ሀሳብም አምጥተሃል። ግን ደግሞ ህፃናት ሆነው በህፃንነታቸው ግን መዳንን ሊያገኙ አይችሉም። ስለሞቱ አንዴ hold እናድርገውና ባይሞቱ ግን አልዳኑም ማለት ነው አይደለ? እስከዚያ እስኪያምኑ ድረስ አልዳኑም ተብለው ኃጢአት አለባቸው ወይም ደግሞ የወረሱ ኤቢ
ኃጢአተኛ ናቸው ብዬ አምናለሁ።
እኮ ያንን ኃጢአተኝነታቸው የወረሱትን ማለት ነው አይደል?
አዎ።
ከአባትና እናታቸው የወረሱት። ስለዚህ ያንን ኃጢአት መቼ ነው የሚወገድላቸው?
በጥንተ አብሶ የወረሱ ይኸው የኃጢአት ደሞዝ ወይም ደግሞ የኃጢአት ዕዳ በመስቀል ላይ ተከፍሏል።
ስለ ደሞዙ አይደለም፣ መቼ ነው የሚወገድላቸው ነው ጥያቄ። መቼ ነው የሚወገደው?
ተወግዶላቸዋል።
መቼ? ሲወለዱ? ከተወለዱም ጀምሮ?
ክርስቶስ የከፈለው ዋጋ አለ አይደለ?
እሺ።
ክርስቶስ ለሰው ልጆች ሁሉ ስለሞተ ኢየሱስ ክርስቶስ የከፈለው ዋጋ
ለሰው ልጆች ሁሉማ አይደለም አልከኝ እኮ። አሁን ለህፃናትና ለእነዚህ ሰዎች እኮ አልሞተም አልከኝ።
አይ ከምን ከምን ነው የምታገናኘው?
ምክንያቱም
ኢየሱስ የሞተው ለሰው ልጆች በሙሉ ነው።
እንዴ ቆይ ለህፃናት ሞቷል ክርስቶስ በአንተ አስተምሮ?
ህፃናቶች ሰዎች አይደሉም?
ሞቷል ወይ? አትጠይቀኝ።
አዎ ሞቶላቸዋል።
ስለዚህ የሞተላቸውን ሞት እንዴት ነው መቀበል የሚችሉት ህፃናት?
እነዚህ ህፃናቶች ህፃናት ሆነው ነው እንደሚቀሩት?
መልሳ ወይ ጉድ ሳይሆን መልስልኝ። እንዴ ለእነሱ ሞቶላቸዋል ካልክ ሞቱን ሊቀበሉ ገንዘብ ሊያደርጉ ይገባቸዋል ማለት ሞቶላቸዋል ማለት እኮ አይደለም። ለሙስሊሞች ሞቶላቸዋል፣ ግን ሙስሊሞቹ መቀበል የሚችሉ ሲያምኑ ነው ብለህ ታስባለህ፣ ታምናለህ።
እሺ ገባኝ። ያው
የምታምን ከሆነ okay፣ ህፃናት ስለዚህ ሞቱን የማግኘት መብት አላቸው። የክርስቶስን ሞት እንዴት ያገኙታል? ለእነሱ ከሞተላቸው ማለት ነው። እንዴት ነው የሚያገኙት?
እንግዲህ በፈጠራቸው በሰራቸው አምላክ በኩል ነዋ እንጂ እኔ ክርስቲያን ስለሆንኩ የእኔ ክርስቲያንነት እነሱን አያድናቸውም።
በማን በኩል አይደለም። በማን በኩል? ቆይ ኤቢ፣ ጥያቄን አታጣም። በማን በኩል አይደለም፣ እንዴት ነው ሊያገኙ የሚችሉት ነው እንጂ አሁን አንተ okay፣ ቆይ፣ አንተ ድነትን የክርስቶስ ሞትና ትንሣኤን በምንድን ነው ያገኘው አንተ?
በእምነት።
በእምነት፣ ጎበዝ። ህፃናት በምንድን ነው የሚያገኙት የክርስቶስ ሞትና ትንሣኤው?
በቃ እግዚአብሔር ነው የሚያድናቸው።
አንተ ራስህን ነው እንዴ?
ምክንያቱም
አንተ ራስህን ነው የምታድነው?
አይደለም፣ በክርስቶስ ኢየሱስ የተሰራው ስራ ነው ክርስቶስ ነው ያዳነው።
ስለዚህ እግዚአብሔር ነው የሚያድናቸው አትበለኛ። እኔ የሚያድናቸው ማን ነው ብዬ አልጠየኩም። ያ ያዳናቸው ጌታ ግን የሰራላቸው ማዳን አንተ በእምነት እንደተቀበልከው ህፃናት በምን ይቀበሉት ነው ጥያቄ እንጂ እግዚአብሔር ነው የሚያድናቸው። እኔ ማን ሌላ ያድናቸዋል ብዬ አልጠየኩም። ማን ያድናቸዋል ብዬ አልጠየኩም። ድህነቱን ግን በምን በኩል ያገኙታል ነው። አንተ በእምነት በኩል አገኘው፣ ህፃናት በምን በኩል ያገኙታል?
እሺ፣ እኔ አጭር መልስ ልስጥህ። ድህነትን በቤተሰብ በኩል አያገኙትም።
እኔ በምን በኩል አያገኙትም ብዬ ጠይቄያለሁ እንዴ? የማያገኙበትን ዘርዝር በምን ያገኙታል?
በቃ ክርስቶስ በሰራው ስራ እግዚአብሔር ያድናቸዋል።
እንዴት? እንዴት ነው የሚያድነው?
በቃ ይሄ የእግዚአብሔር ቸርነት ነው እንዴ! እግዚአብሔር አምላክ እኮ ነው።
የእግዚአብሔር ቸር okay። ስለዚህ ሁሉም ህፃናት አድኗቸዋል። ቆይ፣ ሁሉም ህፃናት አድኗቸዋል።
ከምን ነው የሚያድናቸው?
እንዴ አንተ እያልከኝ ያለውን አንተ ከምንድን ነው የዳንከው? እንዴ ምን ጉድ ነው ኤቢ፣ የምትመልሰውን እያወቅክ እንጂ ከዛ ከኃጢአት ነዋ።
Okay፣ ገባኝ። ግን አንድ ነገር ግልጽ፣ አንድ 2 ደቂቃ ልትሰማኝ ትችላለህ አይደለ? ጣልቃ ከምትገባብኝ አንዴ ልንገርህ፣ ስማኝ። ወይ 1 ደቂቃ ወይ 2 ደቂቃ።
ለየትኛው ጥያቄ ነው? 2 ደቂቃ?
ከዚሁ አልወጣም፣ ከዚሁ አልወጣም።
ለየትኛው ጥያቄ? እስኪ ጥያቄውን አስታውሰኝ።
ልጆች የሚድኑት በምንድን ነው ነው ላልከኝ ጥያቄ ማለት ነው።
እሺ ቀጥል። እሺ።
እሺ፣ እኔ እንደማምነውም እንደማምቀውም ልጆች የልጅነት እድሜ ላይ እያሉ ድነዋል አልዳኑም፣ ይፈረድባቸዋል አይፈረድባቸውም የሚባል ነገር እነዛ ልጆች ወደ እድግ አድገው ክፉና ደጉን ሲለዩ በዛ ይጠየቃሉ። ግን
እኔ አድገው ስለ ያው ላልጠየቅኩ መልስ ነው እየሰጠ ያለው። አየህ፣ የህፃናቱን ዘለ ሄደ አድገው የሚለው ጋር ደረስ። ከማደጋቸው በፊት ክርስቶስ ለህፃናት ሞቶላቸዋል ብልሃል። ለእነርሱም ከሆነ የሞተው አንተ በእምነት የምታገኘውን መዳን ህፃናት በምን በኩል ያገኙታል ነው ጥያቄ። እሺ ኤቢ፣ focus on that። በምን በኩል ያገኙታል ህፃናቱ?
ለዛ መልስ አንዳንድ በፕሮቴስታንት circle ያሉትን view ዎች ልንገርህ።
ስለ view ዎቹ ሳይሆን ስለ አንተ እምነት። በጣም ብዙ view ዎች ብታመጣልኝ የአንተ እምነት መለየት ስለማልችል ማለት ነው። የአንተ እምነት ብቻ ነው።
የኔ እምነት ህፃናቶች of course ኃጢአትን ይሄ ምንድን ነው ኃጢአትን በግብርና በውርስ ተብሎ ለሁለት ይከፈላል አይደለ?
አይ እኔ እንደዛ አላቅም። የእናንተ ግን አዎ የሚወረስ አለ። ሀብት አታወርሱም፣ ክርስትናን አታወርሷቸውም፣ ኃጢአትን ግን ታወርሰዋላችሁ።
ኃጢአት በውርስ በጥንተ አብሶ አለ፣ ደግሞ በስራችን
በጣም ነው የሚደንቀኝ ይሄ ነገር።
አይ አይደለም ነው እኮ።
የድህነታችሁ ጥግ ኃጢአትን ነው የምታወርሱት ለልጆቻችሁ። እኛ መንፈስ ቅዱስን ነው ማደሪያ የምናደርገው።
ግን አይደለም ልጆችን በየትኛው ማለት
አሁን ወደ ነጥቡ ወደ ነጥቡ ስንሄድ ህፃናት ያንን የተሰራው መዳን እንዴት እንደሚያገኙ ብቻ ንገረኝ።
እሺ፣ አዎ፣ ወደ ነጥቡ ስንሄድ ምንድን ነው?
ለእነሱ ከሞተ።
ህፃናት ምንም እንኳን በጥንተ አብሶ የሚወረስ ኃጢአት ኃጢአተኛ ሆነው ቢወለዱም እንኳ ነገር ግን በግብር የሰሩት ኃጢአት እግዚአብሔር በራሱ ምሕረትና ቸርነት ያድናቸዋል። ምክንያቱም እኛም እንኳን ድነት ያገኘነው ሰርተን ሳይሆን
ስለዚህ ቆይ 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 ቆይ፣ አንዴ አንዴ አንዴ፣ ስለ አንተ አልመጣሁም። ለምን እንደምትሮጡ ወደ እናንተ አልገባኝም። ስለ ህፃናት ነው እያወራን ያለ ነው። Focus on that። እሺ አሁን ምን አልከኝ? ምንም የግብር ኃጢአት ባይኗን የወረሱት ኃጢአት ቢኖርም እንኳን እግዚአብሔር አድኗቸዋል ብለኸኛል አይደል ኤቢ? ስለዚህ ህፃናት በሙሉ ድነዋል።
እሺ፣ ድነዋል ድነዋል ብዬ ደመደመዋለሁ። ድነዋል።
በጣም አሪፍ ናቸው ብለህ ታምናለህ?
ክርስቲያኖች ናቸው። አዎ እሺ፣ ህፃናት ሁሉ ክርስቲያኖች ናቸው። In a sense ምን ማለት ነው?
እሺ ህፃናት ሁሉ ክርስቲያኖች ናቸው፣ የሙስሊምም ጨምሮ ማለት ነው አይደል?
ማለት።
ኦርቶዶክስ ማን ነው ክርስቲያን ስለሆኑ ወይም ደግሞ የሙስሊም ልጆች ስለሆኑ ሳይሆን ልጆች ስለሆኑ
ክርስቲያኖች ናቸው ወይ?
ናቸው። እሺ፣ አራት ነጥብ።
ስለዚህ የሙስሊም ልጆች ክርስቲያኖች ናቸው ብላችሁ ነው የምታምኑት?
እኔም ማምነው እኔ በግሌ ነው የነገርኩህ። ተቋምን ወክዬ ሳይሆን ራሴን ወክዬ ነው።
Okay፣ ለካ እናንተ በየግላችሁ ነው የምታምኑት። ስለዚህ የሙስሊምም የምንም ህፃናት በሙሉ ክርስቲያኖች ናቸው ብላችሁ ነው ብለህ ነው የምታምነው?
አይ አይደል፣ አንተ ባልከኝ መንገድ ነው የመጣሁልህ እንጂ
አይ ኧረ እምነት በእኔ መንገድ ነው እንዲህ የምትመሰርተው። እኔ እውነት እንደ ሉተር የሆነ እምነት ጀማሪ መሆን አልፈልግም።
አይ doctrine እኮ ውይይት ነው እንጂ
እውነት ለመናገር እንዳትከተለኝ፣ ክርስቶስን ተከተል።
አይ አይደለም። አይደለም።
እሺ፣ አይ አንተ በመጣው መንገድ ስትል
አንተ በጠየቀኝ አንተ በጠየከኝ መንገድ ወይም ደግሞ ላለማንዛዛት ክርስቲያን ናቸው። ምክንያቱም ክርስቲያን ያልሆነ አይድንም።
ቆይ ኤቢ ላለማንዛዛት ብለህ ቆይ ቆይ አንዴ፣ የሆነ ሰው ነገሩን ላለማንዛዛት ብለህ የማታምነውን እምነት ሎቱ ስብሐትና እግዚአብሔር ስለዚህ የምታምነውን ነገር ነው አይደለ እየተናገርክ ያለው።
አሁን ክርስቲያን አይደሉም ብለህ አይ አምናለሁ አምናለሁ አምናለሁ። ምክንያቱም ልጆች ይድናሉ ብዬ አምናለሁ እኔ።
አሁን ህፃናት ሁሉ የሚለው በአንተ እምነት አምነህበታል ማለት ነው።
አዎ፣ እኔ የማምነው ምንድን ነው ልጆች ህፃናቶች ህፃናቶች ህፃናቶች
ስለዚህ ቆይ ክርስቲያን የሚሆኑት አንድ ኤቢ ቆይ አሁን እናጥራትና ክርስቲያን የሚሆኑት ከተወለዱ በኋላ ነው ወይስ ከመወለዳቸው በፊት ሲጸነሱ የቱ ጋር ነው? ምክንያቱ ኃጢአት ይወርሳሉ ብለኛል። ያንን እንግዲህ የኃጢአት ስርየት ሳያገኝ ከነ ኃጢአቱ ነው ክርስቲያን የሆነ? የወረሰው ኃጢአትንም ይዞ ነው ክርስቲያን የሚባለው ወይስ የኃጢአት ስርየት አግኝቶ ነው ክርስቲያን የተባለው?
ግልጽ አይደለም ጥያቄው። ግን አንድ ነገር ልንገርህ ዮሐድ።
እሺ ቆይ ጥያቄን ልግለጽልህ። ቆይ ጥያቄው ግልጽ አይደለም ብለህ እንዴት ትጠይቀኛለህ? ግልጽ ላድርግልህ። ህፃናት ሲወለዱ ከአባትና እናታቸው ኃጢአትን ይወርሳሉ ብለኸኛል አይደል?
ጥንተ አብሶ ያገኛቸዋል ብዬ አምናለሁ።
እኮ የውርስ ኃጢአት በእናንተ የውርስ ኃጢአት ማለት የውርስ ኃጢአት።
አዎ፣ የውርስ
ስለዚህ ያንን የወረሱት ኃጢአት ተሰርዮላቸው ነው ክርስቲያን የተባሉት ወይስ ሳይሰረይላቸው ነው ክርስቲያን የሚሆኑት?
አሁን የክርስቲያን ትርጉሙ እኮ ክርስቶሳውያን ማለት ነው አይደለ? ክርስቶስን በህይወታቸው
አዎ፣ ክርስቶሳዊ ማለት ዳግም የተወለደ ማለት ነው አይደል? የኃጢአት ስርየትን ያገኘ ማለት ነው አይደል?
አዎ፣ የኃጢአት ስርየትን ያገኘ አንዱ ነው።
ነው። ስለዚህ ያንን የኃጢአት ስርየት በጣም ጥሩ ነው እየመጣ ያለው። ያንን እንግዲህ ከወላጆቻቸው ሲወለዱ የወረሱትን ያንን ኃጢአት መቼ ነው የኃጢአት ስርየት ያገኙ? እንዴት ነው የኃጢአት ስርየት የሚያገኙ?
ይኸው እንደሱ ሳይሆን በእርግጥ አንድ አስተምህሮ አለ ዮሐድ፣ ይህንን በተመለከተ ምንድን ነው ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል አይደለም የሚለው ሮሜ 3:23 ላይ።
እሱ ሰርተዋል ነው የሚለው። እኔ ግን የጠየኩት በአንተ አስተምህሮ ስለሆነ ስለሰሩት ኃጢአት ሳይሆን ስለወረሱት ነው እያወራን ያለው።
አይ፣ እኔ ማለት እኔ ቅዱስ የሚለውን ነው እያወራን ያለነው።
እኮ መጽሐፍ ቅዱስ የሚለው የወረሱ ሳይሆን ሁሉም ኃጢአትን ወርሰዋል ሳይሆን ሁሉም ኃጢአትን ሰርተዋል ነው የሚለው።
መጽሐፍ ቅዱስን መሰረት አድርገን መሰለኝ አይደለ?
ስለዚህ የሚለውን ሳይሆን እያልክ ያለው አንተ የማይለውን ነው እየወሰድክ ያለው።
ቆያ
ቆይ አንድ አለ ወርሰዋል የሚል አለ ኤቢያች ኃጢአት ወርሰዋል የሚል አለ?
ኃጢአት ወርሰዋል
የለም። ስለዚህ የሚል የለም፣ አታመጣልኝም። ስለዚህ በአንተ አስተምህሮ ስለሆነ እየሄድኩ ያለሁት okay፣ የአንተን አስተምህሮ ለማወቅ ነው እየጣርን ያለ ነው። እና አሁን በአንተ አስተምህሮ of course ያንን የወረሱት ኃጢአት እንግዲህ ክርስቲያኖች ናቸው ስላልክ ክርስቲያን ደግሞ ዳግም የተወለደ okay የኃጢአት ስርየትን ያገኘ ነው ማለት ነው። ስለዚህ እነዚህ በምንድን ነው የኃጢአት ስርየት ያገኙት? ወይም ደግሞ ቤት ያገኙት ምን ሲያደርጉ?
በእግዚአብሔር ጸጋ፣ በእግዚአብሔር ችሎ ምንም ሰርተው አይደለም። ለደህንነታቸውም የሚሰሩት ነገር የለም። እነዚህ ህጻናቶች
እኮ መቼ ነው መቼ ላይ በምን ሰዓት ነው የኃጢአት ስርየቱን አግኝተው ክርስቲያን የሚሆኑት?
እንግዲህ ክርስቲያን ለመባል የማመዛዘን እድሜ ላይ ደርሰው የእግዚአብሔርን ቃል ሰምተው ማመን ሲችሉ ክርስቲያን ይባላሉ፣ ወይም ደግሞ የክርስቲያን ማህበር ላይ ይቀላቀላሉ።
አረ በፈጣሪ አንተ ማመዛዘን ስለማይችሉ ሰው ህፃናት እኮ አውርተን ለምን ወደኋላ እንደምትመለስ I don't know።
ለእነሱ ዮሐድ
ቆይ ቆይ አንዴ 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 ኤቢ፣ እኔ ማገናዘብ ስለጠየኩም አሁን ህፃናት ሆነው ማገናዘብ ስለማይችል ቆይ አንዴ አዎ እነሱ አሁን ምን ብለኸኛል?
Okay፣ ለህፃናትና ለማያገናዝቡ ሰዎች እሺ። ስለዚህ
ክርስቲያኖች ናቸው። አዎ እንኳን የክርስቲያን ልጆች ይቅርና የሙስሊም ልጆች ጭምር ክርስቲያኖች ናቸው ብለኸኛል።
ክርስቲያን የሚባለው ደግሞ ምን ተስማማን? ኤቢ ላስታውስ፣ የኃጢአት ስርየት ያገኙ ናቸው ክርስቲያን የሚባሉ፣ የእግዚአብሔር ልጆች የሆኑ ናቸው ክርስቲያን የሚባሉ ብለኸኛል ራስህ። ስለዚህ እነዚህ ህፃናት አሁን ህፃናቶቹ የእግዚአብሔር ልጅ ለመባል የኃጢአት ስርየት ለማግኘት አስቀድሞ ምክንያቱ ከአባትና እናታቸው የወረሱት ኃጢአት ስላለ ማለት ነው። ስለዚህ ያንን የወረሱት ኃጢአት ማለት ነው በምን ሰዓት okay ምን ሲያደርጉ የኃጢአት ስርየቱን ያገኛሉ? ምክንያቱ ትላልቆች ከሆኑ እናንተ እንደምታምኑት በእምነት ሲያምኑ የኃጢአት ስርየቱን ያገኛሉ፣ ዳግም ይወለዳሉ ብላችሁ ታምናላችሁ። ህፃናቶቹ ግን በምን ሰዓት ምን ሲያደርጉ ነው እግዚአብሔር ራሱ ዳግም የሚወልዳቸው የኃጢአት ስርየት የሚሰጣቸው? እሱን መልስ።
ይኸው፣ እሺ ጥሩ። እግዚአብሔር የሚፈርደው እንደ ራሱ ነው እንጂ እንደኔ ሀሳብ አይደለም። ስለዚህ ልጆች ህፃናቶች ሲወለዱ ጥንተ ሀብሶ የውርስ ኃጢአት ያገኛቸዋል ብዬ ባምንም ግን ደግሞ ህፃናቶቹ አንድ ነገር ቢሆኑ ወይም ደግሞ ብቻ በቃ ከፍርድ በታች ናቸው ብዬ አላምንም። ህፃናቶች በአጠቃላይ።
እሺ በቃ ተመልካች ህሊና ያለው ተመልካች ስላለ ህሊና ያለው በደንብ ይፈርዳል።
አንተስ ግን እንዴት ነው የምታምነው ዮሐድ?
አዎ እኔ የኛ አሁን በደንብ ላስረዳና ምናልባት ሌሎች ማስረጃ ሌላ እንትኖች ይቀጥላሉ። ምክንያቱም ማስረጃ ጥቀስ ብልህ በነገራችን ላይ ማስረጃ ወይ
ዮሐዴ ዮሐዴ እሰማለሁ።
ይሰማል። አዎ።
እየተቆራረጠ ነው ስላሉ በዚሁ ድምፅ
Okay፣ ይቆራረጣል።
ላሰማ ብዬ ነው።
አይ እኔ
አሁን የመጣችሁ ሰላም ብያለሁ እና tap tap አድርጉ። እሺ ቀጥሉ። በቃ ዮሐዴ።
Okay፣ ይቆራረጣል። እታች ላላችሁ እዚህ ከላይ ያለ ነው በደንብ ይሰማል መሰለኝ። Okay፣ tap tap እያደረጋችሁ በደንብ እንትን በሉት። እሺ ኤቢሻ፣ ያው ለማወቅ ማለት ነው ትክክለኛው የክርስትና ሀሳብና የክርስትና አስተምህሮ ግን ምን ይላል የሚለውን ለማወቅና ለመረዳት ያው አሁን ለተናገርካቸው አንድ ጥቅስ ጥቀስ ብልህ ልታመጣ ስለማትችል አሁን ኃጢአት ራሱ ይወረሳል የሚለውን ከዛ በኋላ ደግሞ እንዲያው ዝም ብለው ሕፃናት የእግዚአብሔር ልጆች ይሆናሉ ወይም ደግሞ የኃጢአት ስርየትን ያገኛሉ የሚለውን ትምህርት ጥቀስ ብለህ አንድ ጥቅስ አትጠቅስም። ስለዚህ ከምናስጨንቅ ወንድማችን ክርስቲያን ማስጨነቅ ሳይሆን
አይ እኔ ምንም አልጨነቀኝም ዮሐድ፣ መጨነቅ ሳይሆን መጨነቅ ሳይሆን
እሺ እሺ ጥቅስ ካለ እሺ ጥቅስ ካለ ስጠኝ። አሁን እስኪ አሁን ላወራው ለምሳሌ ህፃናት እንዲሁ ራሱ እግዚአብሔር ይወልዳቸዋል የእግዚአብሔር ልጆች ይሆናሉ የሚለው ጥቅስ አለ።
ምንድን ምን የሚል?
ህፃናት ምንም የኃጢአት ውርስ ቢኖራቸውም የኃጢአት ውርሱን ትጠቅስልኛለህ።
እንደዛ በግልጽ የተቀመጠ ነገር የለም መጽሐፍ ቅዱስ የለም።
ቆይ ለምን ኃጢአት ይወርሳሉ? በቃ እሱን ነው ያልኩ። ኃጢአት ይወርሳሉ የሚል የለም። ከዛ በኋላ እንዲሁ ዝም ብለው እግዚአብሔር በራሱ አሰራር ይወልዳቸዋል የሚል ሳለ ህፃናትን?
ስለ ህፃናት እንደዚህ ናቸው እንደዛ ናቸው የሚል በግልጽ የተጻፈ ነገር የለም።
በቃ እሱን እኮ ነው ያልኩ። ታዲያ ማስረጃ ሊኖርህ አይችልም፣ ልታመጣ አልችልም ስል በሌላ አማርኛ አንተ አሁን የተናገርከው ማለት ነው።
ግን አዎ፣ ግን አሁን አንተም ስትነግረኝ ምንድን ነው መጽሐፍ ቅዱስን እየጠቀስክ ይሄ ቦታ ስለ ህፃናት እንደዚህ እንደዚህ ይላል ብለህ እያመሳከርክ ብትነግረኝ ደስ ብሎኝ እሰማሃለሁ።
እሺ አዎ ክርስቲያን ስለሆንኩኝ እኔ መጽሐፍ ቅዱስ ነው ልጠቅስ የምችለው። ምን መጽሐፍ ቅዱስ ከዛ ደግሞ አባቶችን ነው ልንጠቅስ የምንችለው። ዝም ብለን ከራሳችን ልናወራ አንችልም። እኔ እንደሚመስለኝ ብዬ ላወራ አልችልም እውነት ለመናገር።
ጥሩ።
አሁን እኛ ክርስቲያኖች ክርስቶስ ኢየሱስ አዎ ለሕፃናት ሞቷል፣ ለፍጥረት ሁሉ ነው የሞተው። ፍጥረት ታዲያ okay ለፍጥረት ሁሉ ካልን ምን በኩል ነው ሊያገኙት የሚችሉ? አምነው ብቻ ነው አይደለም። By the way ማገናዘብ ለሚችሉ ትላልቆችም ቢሆን አምኖ በመጠመቅ ነው ልጅነትን የሚገኘው። ሲጀመር ልጅነት ዳግም መወለድ የኃጢአት ስርየት በጥምቀት ነው የሚገኘው። ወደዚህም ወደዚያም በማያስብል መጽሐፍ ቅዱስ የኃጢአት ስርየት የሚገኘው በምንድን ነው ነው የሚለው? በጥምቀት። ለምሳሌ ሐዋርያት ሥራ ምዕራፍ 2 ከቁጥር 38 ላይ፣ እሺ 38 ላይ ምን ይላል? ሰበካቸው እያሳመናቸው መጣ። እነ ቅዱስ ጴጥሮስ 3000 ነፍሳት በአንዴ አመኑ። 3000 ነፍሳት ምን ይላል? ይህንም በሰሙ ጊዜ ልባቸው ተነካ ይላል። By the way ልባቸው ተነካ ማለት አመኑ ማለት ነው። ባመኑ ሰዓት የኃጢአት ስርየት አግኝተዋል እነዚህ ሰዎች? አላገኙም። ልባቸው ተነካና ምን አሉ? ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው ይላል። ትላልቆቹ ራሱ አመኑ። ነገር ግን ምን አሏቸው ጴጥሮስንና ቆይ ቆይ፣ አዎ ስለ ህፃናት ነው የማሳይህ እኮ የኃጢአት ቆይ አንዴ አንዴ ቤቢ ቆይ እኔ የኃጢአት ስርየት መጀመሪያ በምን እንደሚገኝ እያሳየው ነው።
ግን ዮሐድ ግን የጠየቀኝ ጥያቄ ስለ ህፃናት መሰለኝ አይደለ ዮሐድ? ታዲያ እንዴት አድርገህ ነው ይሄንን ጥቅስ ወደ ህፃናት የምትወስደው? ወይ
አሁን ስለ ህፃናት እየተናገርኩኝ አይደለም። የኃጢአት ስርየት ራሱ በምን እንደሚገኝ እያሳየው ነው። መጀመሪያ እናንተ መሰረታችሁ ራሱ የሳተ ስለሆነ ትክክል እምነት ለሁሉም በርና መንገድ ነው። ለሁሉም ሚስጢራትን ለመቀበል okay፣ ወደ እግዚአብሔር ለመቅረብ በሩ መሰረቱ እምነት ነው ብለን እናምናለን። ግን የምንወለደው የመንፈስ ቅዱስ ማደሪያ የምንሆነው የኃጢአት ስርየት የምናገኘው ግን በእምነት ብቻ አይደለም በጭራሽ። ታዲያ በምንድን ነው? በጥምቀት አምኖ በመጠመቅ ወይም ደግሞ ጥምቀት ነው እነዚህ ጸጋዎች የሚሰጠን ማለት ነው። ስለዚህ ጴጥሮስ ምን እናድርግ ብለው ሲጠይቋቸው ሐዋርያትን ማለት ነው ምን ብሎ ነው የመለሰው? ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ ይላል። ጥምቀት ለምንድን ነው ይለው? ኃጢአታችሁ እንዲሰረይ፣ ኃጢአታችሁ እንዲሰረይ ምን በኢየሱስ ክርስቶስ ስም ተጠመቁ። ከዛ በኋላ የመንፈስ ቅዱስ ስጦታ ትቀበላላችሁ ይላል። ስለዚህ የኃጢአት ስርየት በምን? በጥምቀት። በጥምቀት አንድ ከሐዋርያ ቅዱስ ጳውሎስ ከራሱ ሐዋርያ ቅዱስ ጳውሎስ ራሱ የኃጢአት ስርየት እንዴት እንዳገኘ ላሳየ። ሐዋርያት ሥራ ምዕራፍ 22 ከቁጥር 8 ጀምሮ ከቁጥር ከመጀመሪያ ጀምሮ ሐዋርያ ቅዱስ ጳውሎስ ወደ ክርስትና እንዴት እንደመጣ እየተናገረ ይመጣል እና ቁጥር 6 ላይ ሲሄድም ወደ ደማስቆ በቀረብኩ ጊዜ ይላል ቅዱስ ጳውሎስ ቀትር ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያዬ አንጸባረቀ፣ በምድር ላይም ወድቄ ሳውል ሳውል ስለምን ታሳድደኛለህ የሚለኝን ድምፅ ሰማሁ ይላል። አሁን በራእይ ወይም ደግሞ ክርስቶስ ተገልጦለት ጳውሎስ በደማስቆ በታላቅ ብርሃን ክርስቶስ ሲገለጥለት እንመለከታለን። እና እኔም መልሼ ጌታ ሆይ አንተ ማነህ አልኩ። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ አለኝ ይላል። ቅዱስ ጳውሎስ ምን ብሎ ጠየቀው? ማነህ አንተም ብሎ ሲጠይቀው በዓይኑን ስላሳወረው ታላቅ ብልጭታ ታይቶ ዓይኑ ስለታወረ ማለት ማነህ ብሎ ሲጠይቀው አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ አለ። ከእኔ ጋር የነበሩትን ብርሃኑን አይተው ፈሩ፣ የሚናገረኝን የእርሱን ድምፅ ግን አልሰሙም ይላል። ስለዚህ ሌሎቹ ከእሱ ጋር የነበሩ ሰዎች ነበሩ፣ ግን የሚናገረውን የክርስቶስን ድምፅ ግን አልሰሙም ይላል። ከዛ ይቀጥልና sorry እዛው ምን ይላል? ጌታ ሆይ ምን ላድርግ አልኩት። ጌታም ተነስተህ እሺ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘው ሁሉም በዚያ ይነግሩሃል አለኝ። አሁን ሐዋርያ ቅዱስ ጳውሎስ ክርስቶስ ራሱ የተገለጠለት ታላቅ ሐዋርያ ነው እና ማነህ ብሎ ሲነግረው ራሱ እኔ ክርስቶስ ነኝ ብሎ መልሶለታል። ስለዚህ ምን ላድርግ ጌታ ሆይ ብሎ በዚህ ሰዓት በክርስቶስ እንዳመነ የሚያስረዳ ክፍል ነው። ግን በዚህ ሰዓት የኃጢአት ስርየትን ድህነትን አግኝቷል? አላገኘም። የት ነው የሚያገኘው? ሐናንያ ጋር ይሄዳል። Okay ለአንተ የገለጠልህ okay፣ ብዙ ለአሕዛብ ምስክር እንድትሆን ብዙ ትምህርቶችን እውቀቶችን የገለጠልህ ክርስቶስ እሱ ነው ብሎ ከተናገረው በኋላ ምን ይላል ሐናንያ? አሁንስ ስለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ ከኃጢአትም ታጠብ ይላል። Okay ስሙን እየጠራህ ምን በል ተጠመቅ ከኃጢአትም ታጠብ። ስለዚህ የኃጢአት ስርየት የሚገኘው ራሱ በምንድን ነው ማለት ነው? በጥምቀት ነው ማለት ነው። Okay ህፃናት አሁን እንዴት ነው የክርስቶስም የማዳን ስራ ሊያገኙት የሚችሉት? Okay ህፃናት የመንፈስ ቅዱስ ማደሪያ መሆን አይገባቸውም? ይገባቸዋል። ህፃናት የክርስቶስ የመስቀሉ ስራ ማግኘት አይጠበቅባቸውም? ይጠበቅባቸዋል። ግን እንዴት ነው ማግኘት የሚችሉት የሚለው
አይ ዮሐድ አንድ ይቅርታ ላቋርጥህና አሁን አንተ የነገርከኝ ያለኸው
አሁን ልጀምር ነው ገና ልጀምር ስል አታቋርጥ። እሺ ህፃናት ስለዚህ የክርስቶስን ይህንን የማዳን ስራ እንዴት ነው የሚያገኙት የሚለውን ሐዋርያ ቅዱስ ጳውሎስ አስቀድሞ በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ የጥምቀት ምሳሌ የሆነውን ከሙሴ ጋር ተባብረው አብረው ማለፋቸውን የባህረ ኤርትራ አቋርጠው ያለፉት ሁሉ ከሙሴ ጋር ለመተባበር እንደተጠመቁ ይናገራል። ምን አለ? ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። ምን ባህሩን የተሻገሩ ሁሉ ማለት ነው። ባህሩ የተሻገሩት ወንዶች፣ ሴቶች፣ ትላልቆች፣ አዋቂዎች ብቻ ናቸው አይደለም። ከሊቅ እስከ ደቂቅ ሁሉ ከሙሴ ጋር ለመተባበር በባህርና በደመና ተጠምቋል ማለት። ይህም ምሳሌ ነው። ለምን አሁን ለምንጠመቀው ጥምቀት ማለት ነው። በደመናና በባህር ሲያልፉ ሁሉም ከሙሴ ጋር ለመተባበር ተጠምቀዋል አለ። እዛ ጋር ግን ያለፉት የእስራኤል ልጆች የሆኑ ልጆች ናቸው ማለት ህፃናት። የፈርዖንና የሰራዊቱ ልጆች በዛ ማለፍ አይችሉም። እዛው ነው ሰጥመው የቀሩታል። ሲያሰጥማቸው ለሙሴና ለእስራኤል ልጆች ሁሉ ግን ከሙሴ ጋር ለመተባበር okay ተጠመቁ ነው የሚለው። ከክርስቶስ ጋር ለመተባበር ፍጥረት ሁሉ ምን ማድረግ አለበት? መጠመቅ አለበት። ህፃናት ደግሞ ፍጥረት ናቸው። Okay ወጣ ፍጥረት ናቸው። ፍጥረት ስለሆኑ ደግሞ ከክርስቶስ ይኸው እውነተኛ ሙሴ ከሆነ okay የኤርትራ የሲኦልን ባህር ከፍሎ የሚያሻ እውነተኛ ሙሴ ከሆነው ከክርስቶስ ጋር ለመተባበር ህፃን የለ፣ አዋቂ የለ፣ okay ሴት የለ፣ ወንድ የለ፣ ሁሉም በጥምቀት ነው ከክርስቶስ ጋር የሚተባበረው አንድ የሚሆነው። ስለዚህ ያ ሮሜ መልእክት ምዕራፍ 6 ላይ ከክርስቶስ ሞትና ትንሣኤ ጋር አንድ ትሆኑ ዘንድ እንደተጠመቃችሁ አታውቁምን ነው። ከክርስቶስ ሞትና ትንሣኤ ጋር አንድ የሚሆነው ፍጥረት ወይም ሰው በምንድን ነው? በጥምቀት ነው። ሌላኛው የጥምቀት ምሳሌ የግዝረት አይደል? ግዝረት ለአብርሃም ኦሪት ዘፍጥረት ምዕራፍ 17 ላይ ታስታውሳላችሁ። ለአብርሃም ግዝረት ይሰጠዋል። ያንን ግዝረት የማትቀበለው ነፍስ ወይም ደግሞ ያልተገረዘች ነፍስ ከህዝቡ ተለይታ ትጥፋ ይላል አይደል? ያንን ሐዋርያ ቅዱስ ጳውሎስ ይዞ ቆላስይስ መልእክቱ ምዕራፍ 2 ላይ ከቁጥር 11 ጀምሮ ምን ይላል? የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል። በማን ባልሆነ መገረዝ? በእጅ ባልሆነ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ አለ። በምንድን ነው የተገረዘው? Okay የአዲስ ኪዳኑ ግዝረት በምንድን ነው? ይኸው በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። ይኸው የአዲስ ኪዳኑ ጥምቀት ወይም ደግሞ የሐዲስ ኪዳኑ ግዝረት ጥምቀት ነው። ማን ነበር የተሰጠው? Okay መጀመሪያ ለአብርሃም በ100 ዓመቱ፣ okay በ99 ዓመቱ፣ ከዛ ለእስማኤል በ14 ዓመቱ I think አካባቢ እንደዛ፣ ከዛ ይስሐቅ ደግሞ በ8 ቀኑ ማለት ነው። Okay እንዲህ ነው ግዝረት የተሰጠው ማለት ነው። አይ ከአሕዛብ ወገን ማንኛውም ነፍስ ቢመጣም ይላል ይገረዝ ይላል እግዚአብሔር አይደል? በየትኛውም ሰዓት ከአሕዛብ መካከል ቢመጣ በመጣበት እድሜ ሁሉ ይገረዛል። ልጅ ካለውም ልጁ የ8 ቀን ከዛ ባለበት ወይም ደግሞ በመጣበት ወደ እስራኤል አምላክ በመጣበት በዚያ ሰዓት ሁሉ ይገረዛል። የእስራኤል ሕዝብ ወይም ደግሞ የእግዚአብሔር እድሜ ቢመጣ። አንድ የመጨረሻ ጥቅስ ላሳይና ልጨርስ። ከዛ የፕሮቴስታንቶችን በእርግጥ ማሳየት ይቻላል። ይሄ ከገላትያ no ዘፍጥረት 17 ያለው ጥቅስ እሱን ጠቅሰው ማለት ነው። እሱን ክፍል ጠቅሰው ህፃናት መጠመቅ አለባቸው ይላሉ የፕሮቴስታንት classical denomination ኖች ማለት ነው። እነ Presbyter፣ እነ Methodist ምናምን እነሱ፣ እነ Westminster Confession፣ እነ ሉትራን ምናምን እነዚህ ሁሉ ምን ብለው ያምናሉ? አዎ የህፃናት ጥምቀት የግድ ያስፈልጋል። የጥምቀት pretype ኡ ወይም ደግሞ በብሉይ ኪዳን እንደ ምሳሌ figure ሆኖ የሚያገለግለው ዘፍጥረት ምዕራፍ 17 ለአብርሃም የተሰጠው ቃል ኪዳን ስለሆነ ስለዚህ በወላጆቹ እምነት ይጠመቃል ይላል። ማሳየት ይቻላል። እሺ ይኸው ከሐዋርያት ሥራ ምዕራፍ 2 ከቁጥር 17 ላሳያችሁና ማየት ከፈለጋችሁ ወይም ደግሞ አሳየን ካላችሁ የፕሮቴስታንቶቹ ማሳየት ይቻላል። መግባት የሚፈልግ ፕሮ ካለ ማለት ነው። እሺ እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል ይልና ምን ይሆናል? ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። በምን? በስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ። ወንዶች ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎበዞቻችሁ ራእይ ያያሉ፣ ሽማግሌዎቻችሁም ህልም ያልማሉ። መንፈሱ ይፈሳል። በማን? በስጋ የለበሰ ሁሉ ወንዶችና ሴቶች ልጆቻችሁ አለ። በልጆቻቸው በጎበዞቻቸው በወጣቶች ማለት ልጆች አለ ህፃናትንም ጨምሮ okay። ከዛ ጎበዞች አለ ወጣቶች ማለት ነው። Okay። ከዛ በኋላ ሽማግሌዎችም አለ አዛውንቶችም ጭምር በሁሉም ላይ መንፈስ ቅዱስ ይፈሳል። ግን እንዴት ነው የሚፈሰው? ቅድም እንዳየነው ማለት በጥምቀት ነው። Okay። ሰው ተጠምቆ የኃጢአት ስርየት ካገኘ በኋላ ከዛ የመንፈስ ቅዱስ ማደሪያ ይሆናል። እንደዛ ነው የሚለው መጽሐፉ።
Yeah፣ ይህን ከማለት አንጻር okay፣ ወጣ እንዴ ልጁ? እሺ anyways ወንድሞች ጨምሩበትና የሚገቡ ፕሮች ካሉ እንትን እንጨምርበታለን።
ዋዴ እኔ የምልህ ዋዴ
ወይ።
Like የኔ የሁል ጊዜ ጥያቄ by the way ፕሮቴስታንቶች የብሉይ ኪዳኑ እግዚአብሔር የሐዲሱ ኪዳን እግዚአብሔር እንደሆነ ያምናሉ? ግን
አይ፣ ግኖስቲኮች እኮ ነው የሚመስሉኝ። እኔ አንዳንዴ የብሉይ አዲሱ ይለያያሉ። የምር እምነታቸው ራሱ ከእነሱ ስለሆነ የሚቀዳ ብዙ ትምህርቶቻቸው ወደ እነሱ ነው የሚቀርቡት ከክርስትና ይልቅ።
እንግዲህ ተመልከተ፣ አሁን የብሉይ ኪዳኑ እግዚአብሔር የሐዲሱም ኪዳን እግዚአብሔር ከሆነ ብሉይ ኪዳን ላይ ወደ ኪዳኑ እንዲገቡ ወይ ደግሞ እንግዲህ የዚያ የተስፋው ሕዝብ ወገን እንዲሆኑ ወይ ደግሞ ከዕብራውያን ወገን እንዲሆኑ እግዚአብሔር የሰጠው ትእዛዝ በ8 ቀን እንዲገረዝ ነው። በእርግጠኝነት እንግዲህ የ8 ቀንና የ40 ቀን፣ ለምሳሌ በእኛ ቤተክርስቲያን የ8 ቀንና የ40 ቀን ወይ ደግሞ የ80 ቀን ህፃን ይበልጣልና የስምንቱን ቀን ህፃን በራሱ አምኖ ወይንም ደግሞ አውቆ ነው የተጠመቀ፣ I mean የተገረዘው እና ፍቃዱን ጠይቀውት መሆን ትፈልጋለህ ብለው ነው እስራኤላውያን ብለን አንልም አይደል? መቼም የ8 ቀን ህፃን ይገረዝ የተባለው። ከዚያ ቀጥሎ እይ፣ ልክ በትክክል ከጥምቀት ጋር የሚያያዝ መሆኑን የምታየው ደግሞ በምርኮ ያገኙትን ወይ ደግሞ ከሌላ ስፍራ ወደ ራሳቸው ያመጡትን ካደገም በኋላ በየትኛውም የዕድሜ ክልል ያለውን ወደ እነርሱ ካመጡት በኋላ በመጣበት ጊዜ ይገረዝ ነው የሚለው። በመጣበት ጊዜ ይገረዛል። ነገር ግን ህፃን ደግሞ በቤት የተወለደ ዕብራዊ ከሆነ፣ በቤት የተወለደ ደግሞ እስራኤላዊ ልጅ ህፃን ከሆነ ግን በስምንተኛው ቀን ይገረዛል። ስለዚህ በስምንተኛው ቀን ይገረዝ ያለ እግዚአብሔር አሁን ደግሞ ህፃናትን በልጅነታቸው ብናጠምቃቸው፣ በልጅነታቸው ቢጠመቁ፣ እንግዲህ ጥምቀት የግዝረት እንግዲህ ግዝረት የጥምቀት ምሳሌ ነበር አይደል? ጥላ ነበረ፣ አካሉ ደግሞ ጥምቀት ነው። So በጥምቀት ልጅ እንዲሆኑ ብናደርጋቸው ያኛው እግዚአብሔርና ይሄኛው እግዚአብሔር ይለያያሉ ወይ? እና ሌላው እንግዲህ ሁሌም ምናልባት የምናነሳው ነው፣ ክርስቲያኖችን አስተምረው፣ I mean ሰዎችን አስተምረው፣ አህዛብ ወገኖችንም አስተምረው ሲጨርሱ ሐዋርያት ቤተሰብ ሙሉ ያጠምቁ ነበረ። ቤተሰቡን ሁሉ በጥምቀት የክርስቶስ አካልና የቤተ ክርስቲያን አባል እንዲሆኑ ያደርጉ ነበር እንጂ በሐዋርያት ስራም ላይ ተደጋጋሚ ጊዜ እንደምናነበው ለይተው አባትና እናትን ከዚያ ደግሞ ከፍ ከፍ ያሉ ታላላቅ ወንድሞችን ሚል አንድም የመጽሐፍ ቅዱስ ክፍል ላይ የለም። ቤተሰቦች ሙሉ ናቸው ሲጠመቁ ወይ ደግሞ በጥምቀት ይሄ ክርስትናን ሲቀበሉ ያየናቸው ማለት ነው። እና ከየት ነው ያመጡት የሚለው ነገር ለእኔ በጣም ብዙ ጥያቄ ይሆንብኛል። እንዳልኩ ግን ለእኔ ትልቁ ጥያቄ የብሉይ ኪዳኑን እግዚአብሔር የሚቀበሉት አይመስለኝም የእኛ ሀገሮች ፕሮቴስታንቶች።
እኔ የምለው ብሬ፣
ወይ።
ለምንድን ነበረ የሚገረዙት በ8 ቀናቸው? ለጨዋታው ድምቀት ነበረ?
አባል
የእግዚአብሔር ሕዝብ ተብለው ለመቆጠር አይደለ? እንደውም ያልተገረዘ ማንኛውም ይሄንን ቃል ኪዳንን ያፈረሰች ነፍስ አይደለ ምንድነው የሚለው?
ኮርስ።
ከወገኗ ተለይታ ትጥፋ ነው የሚለው። ከመዳን ጋር ወይም የእግዚአብሔር ሕዝብ ከመሆን ጋር የሚገናኝ ነገር ነው። በጣም by the way ይሄንን ነገር ይቅርታና ደግሜ እንትን አልኩኝ። እችን ነገር I think በጣም መሰረታዊ ነገር ስለሆነች አንድ ነገር ልበል እነ እንትናም እስኪመለሱ። ቁጥር 10 ላይ የግዝረትን ይሄ 17:10 ላይ ማለት ነው። በእኔና በአንተ መካከል ከአንተ ቆይ ቆይ ቆይ፣ ዋናው እንትኑ ቁጥር 9 ላይ እግዚአብሔርም አብርሃምን አለው፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ፣ አንተ ከአንተም በኋላ በዘርህ በትውልዳቸው በእኔና በአንተ መካከል ከአንተም በኋላ በዘርህ መካከል የምትጠብቀው ቃል ኪዳኔ ይህ ነው፣ ከእናንተ ወንድ ሁሉ ይገረዝ ይላል። በዘርህ የሚለው ይሄንን ክፍል ታስታውሳላችሁ? ከአንተም በኋላ በዘርህ አሕዛብ ሁሉ ይባረካሉ የሚለው፣ በዘሮችህ አይልም የሚለው ገላትያ 3 ላይ ታስታውሳላችሁ? Okay፣ በዘርህ የተባለው በክርስቶስ ነው የሚለው። ያንን ደግሞ ቁጥር 27 ላይ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል የሚለው። ስለዚህ ከአንተን በኋላ በዘርህ መካከል የምትጠብቋት ቃል ኪዳን ይህ ነው፣ ከእናንተ ወንድ ሁሉ ይገረዝ ይልና የቁልፈታችሁንም ስጋ ትገረዛላችሁ፣ በእኔና በእናንተ መካከል ላለውም ቃል ኪዳን ምልክት ይሆናል ይልና የ8 ቀን ልጅ ይገረዝ፣ በቤት የተወለደ ወይም ከዘራችሁ ያይደለ ይላል። በቤት የተወለደ ሊሆን ይችላል፣ ከዘራችሁም ያይደለ፣ በብርም ከእንግዳ ሰው የተገዛ ወንድ ሁሉ በትውልዳችሁ ይገረዛል። እዚህ የተገዛም ሊሆን ይችላል፣ ወይም ደግሞ በባርነት የመጣ ሊሆን ይችላል። Okay፣ ከነሱ ዘር ያልሆነም ሊሆን ይችላል። እስራኤላዊነትን ለመቀበል የሚፈልግ ማንም ቢመጣ ይላል።
በምን ትገርዙታላችሁ አለ። በቤትህ የተወለደ በብርም የተገዛ ፈጽሞ ይገረዝ፣ ቃል ኪዳኔ በስጋችሁ የዘላለም ቃል ኪዳን ይሆናል ይልና የቁልፈታችሁ ስጋ ያልተገረዘ ቆላፋ ሰው ሁሉ ያቺ ነፍስ ከወገኗ ተለይታ ትጥፋ፣ ቃል ኪዳኔን አፍርሳለች ነው ይላል። Okay፣ ከመዳን ጋር የሚገናኝ ነው። ይህንን ክፍል በዘርህ ከአንተም በኋላ በዘርህ የሚለውን ገላትያ ምዕራፍ 3 ከቁጥር 27 ላይ፣ ከቁጥር 16 ጀምራችሁ መጀመሪያ ለአብርሃምና ለዘሩም አለ የተስፋው ቃል ተነገረ፣ ስለ ብዙዎች እንደሚናገር ለዘሮቹም አይልም ይልና ስለ አንድ እንደሚናገር ግን ለዘርህ ይላል፣ እርሱም ክርስቶስ ነው ይላል። አይታችሁታል። እዛ ለዘርህ ብሎ የተናገረው ከዛ ያንን ግዝረት ሲሰጠው አይደለ እንደዛ የተናገረው። እዚህ ጋር ዝቅ ይልና ስለዚህ ይላል የአብርሃም ልጆች ወይም ደግሞ የእግዚአብሔር ሕዝቦች ተብለው ለመቆጠር አይደለ ግዝረት የተሰጣቸው። እዚህም ምን ይላል? ስለዚህ በዛ በእምነት በኩል የተገኘው አብርሃም በእምነት በኩል መገረዝን አግኝቷል። ስለዚህ በሐዲስ ኪዳን ደግሞ አለ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። እንዴት? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና አለ። Okay፣ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ ይላል። Okay፣ ለአብርሃም ምን አለ? ቃል ኪዳን የምትጠብቋት እች ነች ይልና ከዛ በኋላ ምን የአብርሃም ዘር ወይም ደግሞ የእግዚአብሔር ሕዝብ ተብላችሁ ለመቆጠር ግዝረትን ምልክት ሰጥቻችኋለሁ አለ። በእምነት በኩል ያ የመጣው በዘርህ አሕዛብ ይባረካሉ የተባለው ከክርስቶስ ጋር ምን በመጠመቅ አንድ ከሆናችሁ ከወገንህም የሆነ የተገዛ ማንም ቢመጣ ይገረዝ አይደለም የሚለው። ይህ በስጋ ያልተደረገው መገረዝ ከክርስቶስ ጋር አንድ በሚያደርገው ጥምቀት የተጠመቀ እሱ ክርስቶስን ይለብስና ለአብርሃም የተሰጠውን ቃል ኪዳን የአብርሃም ዘር የተስፋው ቃል ወራሽ ሆኖ ይቆጠራል ይላል። ከዛስ አይሁዳዊ ወይም የግሪክ
እንትን ድገመው እስኪ ዮሐዴ፣ ቁጥር 26ን፣ ቁጥር 26 እና እዚያ ዘሌዋውያን ላይ ያለውን ሀሳብ፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና።
ቆይ ግን ወደዛ እንትን ከማለታችን በፊት ይህንን ለምን እንትናን አንጠይቀው? እንደዛው የዋዴ እንዳያስከው ማለት ነው አይሻልም ብሬ?
አሪፍ ነው፣ አሪፍ ነው ናቱሻ። እሺ ናቱ።
እሺ፣ ለምሳሌ ኤቢ እንግዲህ አሁን ሲነበብም ከሰማ ጥሩ ነው። ከዚህም በፊት ካወቅ ጥሩ ነው። የአብርሃም ልጅ ነህ ኤቢ?
አዎ፣ በእምነት የአብርሃም ልጆች ነን።
ስለዚህ እዚህ ኪዳን ውስጥ ነህ ማለት ነው አይደለ?
አዎ።
አዲሱ ኪዳን ውስጥ ማለት ነው።
አዎ።
ይሄ ኪዳን ለሁሉም ነዋ፣ ለህፃናትም ለአዋቂዎችም ለሁሉም ነዋ።
አዎ፣ ለህፃናትም ነው።
ስለዚህ ህፃናት እዚህ ኪዳን ውስጥ እንዴት ነው የሚገቡት?
ያው በእግዚአብሔር ጸጋ።
እኮ ያ በእግዚአብሔር ስጦታ ነው የሚገቡት።
አምነው ሳይሆን
ታዋቂዎችም በእግዚአብሔር ስጦታ፣ ቆይ አንዴ አንዴ፣ በእግዚአብሔር ስጦታ ነው፣ በእግዚአብሔር ጸጋ ነው የገባ ነው። ሲጀመር እኛ ካደረግነው አይደለም።
አዎ።
የጠየቅኩ እንዴት ነው ወደ ኪዳኑ የሚገቡት?
እኔ እንጃ፣ እኔ እሱን አላውቅም። ያው እንግዲህ እግዚአብሔር በራሱ መንገድ ነው የሚያስገባው።
አንተ ወደ ኪዳኑ እንዴት ገባ?
አምኜ።
እሺ፣ ህፃናት ወደ ኪዳኑ እንዴት ነው የሚገቡት? ልጆችህን ወደ ኪዳኑ እንዴት ነው የምታስገባቸው?
ያው እኔ እንጃ። እኔ ለምሳሌ እኔ አላውቅም እንዴት እንደሆነ፣ ግን እግዚአብሔር የራሱ መንገድ አለው። በክርስቶስ በኩል ነው ያስገባቸው። ምክንያቱም ኃጢአት ሰርተዋል እንዳለን በግብር የሰሩት ኃጢአት ስለሌለ ስለሰሩት ስራ የሚጠየቁበት ነገር የለም።
አይ ግን አንዴ ናቱሻ፣ አንዴ ናቱሻ፣ ድምፅ ይሰማል? ይቅርታ ኤቢ፣ እስኪ የብሉይ ኪዳኑን እንዴት ታየዋለህ ኤቢ?
እንግዲህ የብሉይ ኪዳኑን የአይሁድ ዘር አዎ፣ የአብርሃም ዘር የሆኑ
የአብርሃም ዘር የእግዚአብሔር ወገን የእግዚአብሔር ወገን የሚሆኑበት መስፈርት ምን ነበረ?
በእግዚአብሔር በሰጠው ኪዳን መሰረት በግርዘት።
ስለዚህ በስንት ቀን ነው የሚገረዙት?
ወንዶች በስምንተኛው ቀን።
ስለዚህ አሁን በ8 ቀን የሚገረዝ ህፃን ልጅ በስምንተኛው ቀን ይገረዛል። ከዚያ በኋላ እንግዲህ የኪዳኑ አባል ይሆናል አይደል? የእግዚአብሔር ወገን ይሆናል ማለት ነው አይደል?
አዎ።
ስለዚህ ያውቃል ይሄ ህፃን?
Literally እግዚአብሔር የሰጠው እ? አያውቅም።
ያውቃል ይሄ ህፃን በ8 ቀኑ? ታዲያ እንዴት ነው እሱ ሳያውቅ ገርዘውት የእግዚአብሔር ወገን የሚሆነው?
በቃ እግዚአብሔር በዚህ መንገድ አድርጉት ስላለ እግዚአብሔር በሰጠው ሕግ መሰረት ነው።
መልካም። ስለዚህ የብሉይ ኪዳኑ እግዚአብሔርና ደግሞ የአዲሱ ኪዳን እግዚአብሔር አንድ እንደሆነ ታምናለህ?
አዎ፣ በሚገባ።
እና የብሉይ ኪዳኑ እግዚአብሔር ወይ ደግሞ በብሉይ ኪዳን ስርዓት፣ sorry፣ እግዚአብሔር በ8 ቀን ህፃናት ተገርዘው የኪዳኑ አባል ወይ ደግሞ የእርሱ ወገን እንዲሆኑ ካደረገ፣ የኪዳኑ አባል እንዲሆኑ፣ ዘር እንዲሆኑ ካደረገ፣ አሁን ህፃናትን ብናጠምቃቸውና የክርስቶስ አካል እንዲሆኑ ማድረግ እንችላለን አንችልም?
እኛ እንግዲህ አጥምቀናቸው ክርስቲያን አናደርጋቸውም። እግዚአብሔር ግን
ይኸውልህ ኤቢ ኤቢ ኤቢ፣ በ8 ቀን ገርዘው አባል የሚያደርጓቸው ወላጆቻቸው ናቸው ወይስ ልጆች ናቸው ራሳቸው የሚገርዙት?
ያደርጋቸዋል ብለን ልናምን እንችላለን። ወላጆቻቸው ናቸው የሚገርዟቸው።
ስለዚህ ወላጆቻቸው ገርዘዋቸው ግን ልጆቹ የኪዳኑ አባል ይሆናሉ አይደል?
አዎ።
So በአዲስ ኪዳን ደግሞ እኛ አጥምቀን የእግዚአብሔር ልጆች እንዳይሆኑ የሚከለክለን ምንድን ነው?
አየህ፣ አሁን እዚህ ላይ ነው። በአዲስ ኪዳን በቀጥታ ልጆችን አጥምቃችሁ ክርስቲያን አድርጉ የሚል የተጻፈ ቃል የለም። ግን ደግሞ ልጆች በእግዚአብሔር ጸጋና ምሕረትና ቸርነት እንደሚድኑ እናምናለን።
እሺ በስንት ዓመታቸው በስንት ዓመታቸው አጥምቋቸው ይላል? አጥምቋቸው ይላል። ቆይ ቆይ አንድ ኤቢ፣ በስንት ዓመታቸው አጥምቋቸው ይላል ሰዎች?
እድሜም በዚህ እድሜ ነው ተብሎ የተቀመጠ እድሜ ክልል የለም።
ስለዚህ መቼ እናጥምቃቸው?
ያመነም የተጠመቀም ይድናል በሚለው ቃል መሰረት ካመኑ ልናጠምቃቸው እንችላለን።
እኮ በስንት እድሜያቸው?
ማመን በሚችሉት እድሜ ማለት ነው። ማመን፣ ምክንያቱም ከጥምቀት እምነት ስለሚቀድም ማለት ነው።
መልካም፣ እሺ። ለምሳሌ እኔ ለአንተ መጥቼ ወንጌል አስተማርኩ፣ ወንጌል ነገርኩ። አንተ ደግሞ ቤት ውስጥ አንተ አለ፣ ባለቤትህ አለች፣ ልጆች አሉ። እየሰማኸኝ ነው አይደል? ከዚያ አስተማርኳችሁ ቤተሰባችሁን። ጥምቀት ሳጠምቃችሁ አንተና ባለቤትህ ብቻ ወይስ ልጆቹም ይጠመቃሉ?
እኔ ያረኩትን ያደርጋሉ ልጆቼ። ስለዚህ ከኔ ጋር ሊጠመቁ ይችላሉ ብዬ ላስብ።
ስለ አይ ሊጠመቁ ይችላሉ ወይስ ሊጠመቁ ይገባቸዋል?
አይ አይደለም። እንደ ፕሮቴስታንት አስተምህሮ ልጆች ለምሳሌ የ8 የ10
አይ እንደ መጽሐፍ ቅዱስ እናድርገው፣ እንደ መጽሐፍ ቅዱስ እናድርገው።
እንደ መጽሐፍ ቅዱስም በግልጽ የተቀመጠ የለም። ግን የነ ቆርኔሌዎስ ቤተሰቦች ቤተሰቡም ስለሚል በቤተሰብ ውስጥ ደግሞ ልጆችም ይኖራል የሚል probability ነው እንጂ አሉ የሚልም በግልጽ አልተቀመጠም። ስለዚህ ግልጽ የሆነ
አይ ቢያንስ ይኸውልህ ቤተሰብ ሲባል የእድሜ ክልልን እንትን አይለይም አይደል? ለምሳሌ የሊዲያን ቤተሰብ እናስታውሳለን። የዚያ የወህኒ ቤት ጠባቂውን ቤተሰብ እናስታውሳለን አይደል?
አዎ።
ስለዚህ ቤተሰቡ ሙሉ ነው የሚጠመቀው።
ቤተሰብ በሙሉ ነው ተለይቶ እነዚህ ተለይቷል የሚል እስካልተቀመጠ ድረስ of course ቤተሰብ በሙሉ የተጠመቁት።
ስለዚህ እኔ አሁን ያንተን ቤተሰብ ባጠምቃችሁ የምትጠመቁት ልጆች ካሉ ከነ ልጆች ነው የምትጠመቁት እንጂ አይ እኔና ባለቤቴ ነን እነሱ ጊዜያቸው ሲደርስ ትላለህ።
እንዳለሁበት denomination አዎ።
እሺ፣ እንዳለህበት denomination ልክ ነው። ዮሐድ ይቀጥል ወይናቱ ቀጥሉ።
Okay, I think እናቱ ቀይ እያበራበት ነው መሰለኝ። ይሰማል እንዴ ናቱ?
አይሰማም?
Okay፣ አሁን መጣ መጣ።
አለው?
አዎ፣ አሁን ጠፍቷል ቀዩ።
Okay፣ ቃይ እንሂድ። ኧረ ኔትወርክ እኮ በጠበጠን እኮ። እሺ አሮን እንግዲህ መሀል ላይ የተወራውን ብዙ እንትን አልልም እና በዛው በእኔ እያወራሁ በነበርኩት ለመቀጠል ልሞክር። ኤቢሻ።
ወይ ናት።
በአዲስ ኪዳን
እሺ።
ግዝረት ተብሎ የተቀመጠው ምንድን ነው?
እ? እ?
ግዝረት ተብሎ የተቀመጠው ምንድን ነው በአዲስ ኪዳን?
ግዝረት የጥምቀት ምሳሌ ተደርጎ ተጠቅሷል አይደለ?
ስለዚህ እኮ ግዝረት ተብሎ የተቀመጠው በአዲስ ኪዳን ምንድን ነው?
በመንፈስ ተገርዛችኋል የሚል ቃል አይደለ? ተገርዛችኋል። Of course ጥምቀት ነው።
ምንድን ነው?
ጥምቀትን ያመለክታል።
ጥምቀት ነው።
አዎ።
ስለዚህ የአዲስ ኪዳኑ ግዝረት ምንድን ነው? የአዲስ ኪዳኑ መገረዝ ጥምቀት ነው ማለት ነው አይደል?
አዎ፣ literally ግን የውሃ ጥምቀት ላይሆን ይችላል ናቱ።
እሱ የውሃ እንደሆነ አሳይሃለሁ። የውሃ ጥምቀት ነው። ታዲያ የምን ጥምቀት ነው?
በመንፈስ ቅዱስ መጠመቅ።
እስቲ ክፍሉን አውጣና አሳየኝ እስቲ።
አይደለ ወይ?
ዮሐዴ ትልቁ ላይ መሆን ትችላለህ?
ኤቢ መክፈት ስላለ የሆነች እንትን ይዤ ነበረ።
እሺ፣ እኔ ልክፈትልህ።
እሺ ክፈት።
እሺ።
ትንሽ ደቂቃ ከታገስከኝ። አዎ።
ችግር የለውም፣ እኔ ከፍትልሃለሁ። እሺ።
ላውጣው፣ ጥቅሱን ንገረኝና ናቱ።
አይ፣ እኔ አወጣልሃለሁ። በቃ ላወጣልህ።
Okay፣ እሺ።
እሺ፣ ቆላስይስ 2 ቁጥር 10 ለአለቅነትን እንዲሁ ላንብልህ። እሺ፣ ገምታለሁ። ተቋረጥኩ እንዴ? አልተቋረጥኩማ።
አይ፣ ትሰማለህ፣ ትሰማለህ።
እሺ። ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል ይላቸውና የስጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል። በማን ሆናችሁ? በክርስቶስ ሆናችሁ ተገረዛችሁ ይላል። ምን? የስጋን ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ። ስለዚህ በመንፈስ መገረዝ አይልማ።
አይ፣ ይሄ literally ስለ ጥምቀት ነው የሚያወራው። አዎ። ምክንያቱም በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል።
በጣም አሪፍ። በጣም አሪፍ። ስለዚህ በአዲስ ኪዳን ግዝረት ምንድን ነው?
ጥምቀት።
አዎ፣ ስለዚህ የአዲስ ኪዳኑ ግዝረት ጥምቀት ነው። የብሉይ ኪዳን ደግሞ ግዝረት አለ አይደለ?
አዎ፣ ምክንያቱም ብሉይ ኪዳን ላይ የተደረጉ ጥላ ስለሆኑ ለአዲስ ኪዳኑ አዎ።
ችግር የለውም። ስለዚህ ብሉይ ኪዳን ላይ በስንት ዓመት ነበር የሚገረዙት?
በስምንተኛው ቀን።
ምንም ሳያውቋ።
አዎ።
በአዲስ ኪዳንስ?
በአዲስ ኪዳን ደግሞ ያመነም የተጠመቀም
አይ ግዝረቱ ስለ ግዝረት ነው። ይኸው ግዝረት ነው አላልከኝም? ጥላ ነው አላልከኝም? የብሉይ ኪዳንን ጥላ ብለህ አድርገን የምታመጣው ይኸው በብሉይ ኪዳን በ8 ቀን ይገረዛሉ። ስለዚህ በአዲስ ኪዳንም በ8 ቀን መጠመቅ ይችላሉ ማለት ነው።
እኔ እንደሱ አልወስደውም ናት።
ስለዚህ ጥላውን ከፍለህ የምትወስደው ማለት ነው አይደል?
Literally እንትና በግልጽ ያስቀመጠልን ቃላቶች አሉ። በአዲስ ኪዳን ደግሞ
እሺ፣ ጥላውን ላሳየ። አሁን በደንብ እዚሁ ላይ ነው የሚይዘ። ጥላውን ላሳየ። በብሉይ ኪዳን ስጋን መክፈፍ ነው አይደለም ግዝረት?
ነው፣ literally እንደዛ ነው።
በአዲስ ኪዳንም ስጋ መክፈፍ ነው አይደለም?
ያው እንደ ምሳሌ ነው። እሺ።
እንደ ምሳሌ አይልም።
የልብ ግዝረት ስለሆነ የልብ ግዝረት ስጋን ሳይሆን
አይ የልብ ምናምን አይልም። የልብ ምናምን አይልም። እሺ፣ ስጋን አይልም፣ የልብ ብለኸኛል።